ልጅሽ ሞታብሽ ኢትዮጵያ በሀዘን በጣም ልብሽ ተሰብሮ ከሱ ፍቺ ጠይቃለሁ ብለሽ እሱ ጋር ያቆመው።
እኔ እዛ የካቲት 12 ሁኜ እመጣለሁ እያለኝ ነበር በስልክ እንደዚህ ስናወራ ማለት ነው። እኔን ለማረጋጋት ይሁን እውነቱን ይሁን አላሁ አለም፣ እኔ እመጣለሁ በቃ አይዞሽ፣ ምንም እንዳይከፋሽ፣ እኔ እደርስልሻለሁ። ትመጣለህ? አዎ። ትመጣለህ? አዎ። ለልጅ ትደርስላታለህ? ይኸውልህ አቅፌ አላሳደግካትም፣ እኔ ብቻዬን አቅፌ ያሳደግኳቸው፣ ግን ደግሞ ለልጅ ድረስላት ብዬ ስለው ችግር የለውም እኔ እመጣለሁ በቃ አብሽሪ አይዞሽ።
ይህ ማለት አንደኛዋ እህትሽ ልጅሽ ከሞተች በኋላ ነው?
No፣ እዛ የካቲት እያለን ነው እንጂ ሳትሞት የካቲት 12 እያለን ገባሽ? ባሌን ማለት ነው ፍቺ የጠየኩበትን ምክንያት ነው የምነግርሽ። ከዛ እንደዛ ስለኝ እሺ ብዬ ይመጣል ብዬ እየተጠባበቅኩት ነበር። ከዛ አዲስ ህይወት እንደደረስን ሮብ ገባን አዲስ ህይወት ሆስፒታል። ሐሙስ ማታ ላይ ሐሙስ እንደዚህ 12 ሰዓት ላይ ዶክተሮቹ ጠርቶ እናትዮ ትምጣ ምናምን ስሎ ስገባ ልጅሽ በቃ ላትተርፍ ትችላለች አሉ ስሉን በጣም ተስፋ ቆረጥኩኝና እሱ ላለማቋረጥ ይደውላል። ስደውል ይብላልኝ ለአንተ፣ እኔ እንኳን ልጄን አቅፌያታለሁ፣ ልጄን አታገኛትም አላስ ዶክተሮቹ ተስፋ ቁረጭ ብሎኛል። ጠርቶኝ ተስፋ ቁረጭ አሉኝ። የእውነት ለመናገር ወደ ሆስፒታል እዛ አዲስ ህይወት ማለት ነው። ከዛ እንደዛ ብዬ ስልኬን ወረወርኩኝ። ይመጣል ብዬ ጠበቅኩት፣ አልመጣም። ከዛ 2 ሰዓት ላይ ሞተች። ከዛ በኋላ እንግዲህ ሱብሃናላ ምን እንደተፈጠረ አላውቅም። ጓደኞቼ፣ ጎረቤቶቼ ብዙ ሰው ነበር ከጎኔ። እናትየውም አሉ መጥተዋሉ፣ እህቶች፣ በጣም ብዙ ሰው ነበር በዙሪያዬ ማለት ነው። ቤተሰቦቼም መጥቶ ነበር ከክፍለ ሀገር፣ አባቴ፣ ወንድሜ፣ ሁሉም። ከዛ እንደዛ እያልን በመሀል ስልክ ሲያገናኙን እመጣለሁ እየመጣሁ ነው እሺ እደርስልሻለሁ አለኝ ስለኝ ከዛ በኋላ በጣም ብዙ ነገርም ራሴንም ሲቻለው መሰለኝ ብዙ ያደረኩትም ነገርም አለ እዛ ሆስፒታል ውስጥ ጓደኞቼ በኋላ ላይ ስነግሩኝ ማለት ነው። ከዛ ገባን። እኛ ሰፈር እዛ ቦሌ አራብሳ የእስላም መቃብር የለም። እዛ ቱሉ ዲምቱ የሚባል ቱሉ ዲምቱ ኮንዶሚኒየም የሚባል እዛ እናትዮ መኖሩበት እዛ ትቀበር ተባለ። እዛ ሄድን ቤተሰብ በሙሉ ጎረቤቶቼ ሁሉም ሀገር ተገልብጦ ምኑ ሱቅ ያለው ሱቁን ዘግቶ ጫኙ አውራጁ ያልቀረ አልሐምዱሊላህ ረብል ዓለሚን። በጣም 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 እንደውም እሷ ሙና ይሄን ሁሉ ህዝብ ታውቃለች እንዴ እስክባልኝ ድረስ እስከሚገርማቸው ድረስ አልሐምዱሊላህ ልጄ ጁማአ ሰላት ተሰግዶባት ተቀበረች። ግን እናትየው በጣም ሰው ያዘነው ቤተሰቦቼ፣ ጓደኞቼ ሁሉም አንድ ሰው እንዳያለቅስ እኔ ለቅሶ አልወድም፣ አንድ ሰው ቶፍሽ እንዳይል እያሉ እየዞሩ ጎረቤቶቼ እንኳን እኛ እኮ ለሳራ እኮ አላለቀስንም፣ እኛ እኮ የሳራን ሞት እኮ አልቅሰን አልወጣልንም እስኪሉ እስኪያብዱ ድረስ ማለት ነው። እሺ በእውነት የእግር እሳት ሆኖባቸው
የ3 ዓመት ህፃን ልጅ ሞታብሽ ለምንድን ነው የባልሽ እናት እንዳይለቀስ እኔ ለቅሶ አልወድም የሚሉት? አልገባኝም።
ወላሂ ወላሂ ወረብ እኔ እንኳን እኔ ህዝቡ ራሱ ጥያቄ ሆነበት። በሙስሊም እሳቸው ያው ሙስሊም ሙስሊም መጫወታቸው ነው። ገብቶሻል። በሙስሊም ለቅሶ አይፈቀድም። አንድ ሰው እንዳያለቅስ እየዞሩ ማለት ነው። ጎረቤቶቼ ልጄን አብሮኝ ያሳደጉት ሁሉ እሪ እሪ እያሉ ስመጡ ማለት ነው እንዳታለቅሱ ወጥቶ ጨዋታቸው ደግሞ ጨዋታ እንዳይመስልሽ። ከዛ ሰው በሙሉ ድንግጥ ብሎ አፉን ያዘ። ከዛ በቃ ይዘናት እንሂድ እኛ እዛ ሲጀመር ሬሳዋን ይዘን እዛ በቤታችን በሄድን ቤቷ በሄድን ይሻል ነበር። በቃ ይዘናት እንሂድ ምናምን ሲሉ አትሄዱም አትሄድም፣ እሷ በባህላችን 3 ቀን እዚህ ነው መቆየት አለባት። በዛ ላይ ደግሞ ባለቤቷን መጣለሁ ብለዋል፣ ይመጣል። ስለዚህ እዚህ ነው የምትሆነው ተባለ። የእኔም ቤተሰቦች እኛ እዚህ አንቆይም አሉ። አባቴ ትሄጃለሽ ወደ ቤትሽ ትሄጂና እዛ ቁጭ ብዬ አስተዛዝንሻለሁ። ወንድሞቼ ሁሉም አላህ ያክብራቸው መጥተዋሉ። ከዛ እንዴት ብዬ ነው እሷ እንደዚህ እያለች ልጄን እዚህ ሬሳዋን እዚህ ጥዬ ወደ ቤት የሚሄደው ቀልቤስ እንዴት ይረጋጋል ስላቸው፣ እንግዲያውስ እኛ እዚህ ግቢ አንቆይም፣ አላህ ከአንቺ ጋር ይሁን ብሎኝ እነሱ ተመልሶ ወደ ክፍለ ሀገር ሄዱ። ከዛ በኋላ እዛ ቁጭ አልኩኝ 3 ቀን። ሊያለቅስ የሚመጣ ሰው በሙሉ አታልቅሱ ነው የሚሉት። እኔ ለምን እንደሆነ አላውቅም። እኔ እንኳን እኔ እናቱ እንኳን እኔ አላለቀስኩም። እኔ አሁን ገና ነው እያለቀስኩ ያለው። ቤቴ ከተመለስኩ በኋላ ብዙ።
በደንብ ማልቀስ የጀመርኩት ገብቶሻል። የዛን ቀን አላለቀስኩም። በቃ እድሉን አላገኘውም። ምክንያቱም ላያችን ላይ ቆሞ ያንንም ይጮህበታል፣ ያንንም ያንኔንም እንደዛ እና አልሐምዱሊላህ ከሞት ምቀር የለም፣ ተቀበረች በጥሩ ሁኔታ አልሐምዱሊላህ ረብል ዓለሚን። ከዛ በኋላ እዛ መቼም ሆድ ሲብሽና ሲከፋሽ
እህቷ ግን እንዴት ነው ማለት መንትያ ስለነበሩ እሷ በ3 አመቷ ስትሞት እህቷ ግን ደህና ሆነች? መንታዎች ብዙ ጊዜ አንዱ ሲሞት አንዱ ይታመማል ምናምን ይባላል።
በጣም አቡ እያሳጠርኩልሽ ነው ታሪኩን እንጂ በጣም ብዙ ስነ ልቦና መጎዳት በጣም ብዙ ነገር ደርሶባታል። ግን ወደ እመጣለሁ ወደዛ፣ ገባሽ? ከዛ አልመጣም አይደል እንዴ? የፍቺውን ምክንያት ነው አሁን የምነግርሽ እኔ ለአንቺ። አልመጣም አይደል? እመጣለሁ ብሎ ሳይመጣ ልጁንም ሳይቀብር በዛ ሰዓት እንኳን ይሄን ያህል ብር ስጠየቅ ወይ ብር እልክላታለሁ ለልጄ አላንስም አላለም አላለኝም። እሱ ያለ ጓደኛዬ እርዳታ ለመነች። እሷን እሷን ትላለ፣ እሷ ናት ምስት ማለት ትላለ። እሷ ግን ይህ እንግዲህ ወላሂ ልጄ ሙታ ወር አልሞላትም። ልጄ ሙታ ወር አልሞላትም። እሷ ግን ይኸው ይሄ እሱ እንደዚህ አድርጎን እንዲህ በድሎን እንዲህ አድርጎን እያለች ታመሃለች ምናምን አሉ ስሉት፣ አንቺ ዛሬ እናቴ ጋር ሂደሽ ነበር ይለኛል ደውሎ። አዎ ሂጄ ነበር። ምን ብለሻት ነው ስለኝ፣ ምን አልኳት፣ ያደረከኝን ነገር በፊት ታሪክ ነው የነገርኳት። እንዴት እኔን በእናቴ ታምኛለሽ? ይሄ እኮ ሀሜት አይደለም። ይሄ እኮ እኔ ለእሱ እንደዚህ ነበርኩኝ፣ እሱ በሀዘኔ ከጎኔ አልቆመም ወይ ለልጅቱ ልጅቷ ስትታመም ይሄን ያህል ብር ስጠየቅ የለኝም ነው ያለው እንጂ ከየትም አመጣ
500,000 ሲገባ comment ኡን ከፍቷለሁ። Tap tap ኡ፣ sorry፣ tap tap ኡ 500,000 ሲገባ comment ኡን ከፍቷለሁ። Tap tap አሉ እስከዛ። እሺ please።
ብዬ አልኩ እንጂ አላማውክም። እንደው ምንድን ነው የምትፈልጉት? ምንድን ነው የምትፈልገው? ለእሳቸው ጋር ደወልኩኝና ደግሞ ምንድን ነው የምትፈልጉት ከኔ አልኳቸው። ምንድን ነው በቃ خلاص እኔ ልጆተንም ፍታን ብዬዋለሁ፣ አልፈልገውም። በቃ በፊት ሁለት ልጅ ይዤ የት አባቴ እሄዳለሁ ብዬ ነው። አሁን ደግሞ አንድ ልጅ ይዤ ደግሞ የትም ጎዳና ላይ ራሱ ወድቄ መብላት መኖር እችላለሁ። አንድ ልጅ አታቅተኝም። ምንድን ነው የምትፈልጉት ከኔ አልኳቸው። ምን ብሎች ነው አሉ ስሉት የፈለጋችሁትን በሉ፣ ግን ከዚህ በኋላ ከህይወቴ ውጡልኝ፣ በቃ አልፈልጋችሁም። አንድ ልጄን አጥቻለሁ፣ ተጎድቻለሁ፣ ተሰብሬያለሁ። ከዛ እንደዚህ ስላቸው ምስት ደውላ እንዲህ እንዲህ አለችን አሉ። ከዛ በኋላ እኔ እኮ ሲጀመር ፍታኝ እያልኩ ነው እስከ ዛሬው ቀን ድረስ። አሁንም አንድና አንድ የእኔ ቃል ፍታኝ ነው። አንተ አልፈልግም። አንተ አባት አልሆንክም፣ ባል አልሆንክም መጀመሪያ፣ ቀጥሎ ደግሞ ለልጆች አባት አልሆንክም። ከዚህ በኋላ ለምን ትሆናለህ አንተ ብዬ ስለው ያው በአንዴ መቼም ወንድ ልጅ አይፈታሽም። ከዛ ብለው ብሎ ብሎ አልፈታ ስል Snapchat እንደዚህ ፎቶ ተነሳውኝ እና Snapchat እንደዚህ አሳምሮ አኳኩሎ ምናምን ነው እንትን አድርጌ ተነስቼ ያን ፎቶ ላኩለት። Profile አስቀመጥኩኝ። ልክ በቃ በጥሩ ሁኔታ ውስጥ በጥሩ life ውስጥ እንዳለው ሰው ማለት ነው። ልኬለት profile ኤ ላይ አደረገና አንቺ ገና ልጅሽ ሙታ ወር ሳይሞላት እንደዚህ መዘነጥ ጀመርሽ አለኝ። እኔ ግን አላህ ምስክሬ ነው፣ አላህ ምስክሬ ነው።
ለእሱ ሳይሆን የላክሽለት profile ነው ያደረግሽው ወይስ ልከሽ?
ለእሱም ላኩለት፣ WhatsApp profile ኤ ላይ አደረግኩኝ። ገባሽ? ከዛ አዎ አልኩት፣ እንደዚህ አምሮብኛል፣ ምን ታደርጋለህ? ከዛ እየጠበስሽው ወንድ አለ እንዴ ስለኝ እኔ እኮ ልጄ ሙታ ገና እኮ ሬሳዋ ራሱ አልቀዘቀዘም፣ እንዴት ወንድ ጠብሳለሁ? ግን በቃ ፍታኝ፣ እኔ ህይወቴን በደስታ መኖር ፈልጋለሁ ብዬ ስለው ያንን ፎቶ ምን ያደርጋል ለጓደኛዬ ይልክላታል። እያት እንዲህ ተቀባብታ አምሮባት ፍታኝ ፍታኝ የምት